ኧረ እንደሱ አይደለም። ሮል
በቃሽ፣ ውሃ አዘጋጅ አንተ። እዚህ ውስጥ እርሾ አለ።
ኧረ
ኧረ እናንተ ምን ሆናችሁ ነው እንዴ?
ስጩ ስጩ እስኪ ና። አይ ሞክረው፣ አይ ሞክረው። አንተ ቆይ
ጋድ አይ ምንም አይሆንም። እንዲህ ሲቦካ ይለጠጣል።
አነባበሩን አድርገው እንዴ?
አይ ድፎ ነው የተባልነው። So ድፎ
አቀጠንሽዋ በጣም ቀጥኗል እኮ።
ይሆናል። ሲቦካ የሆነ የመሳሳብ ባህሪ ያለው።
እየወፈረ የመጣ።
አዎ፣ እና ምንም አይሆንም። በእኔ ይሁንብሽ።
አሁን ደግሞ ከስቱዲዮ ወጥተናል። ወፍጮ ቤት እንገኛለን። እንግዲህ ሴቶቻችን እና ወንዶቻችን ምን አይነት ሙያ እንዳላቸው እናይበታለን ብዬ ተስፋ አደርጋለሁ። ተከታተሉ።
እንዴት ነህ? አለን። ጤፍ እንግዲህ አንተ እንድንመርጥ ነው አይታዘዝም?
ችግር የለም።
አስመርጠና።
አለ።
ስንት ስንት ነው ግን ጤፍ ዋጋ?
እሺ ከቀዩ እንጀምር።
እሺ።
ቀይዋ 105 አለች።
እ
105።
ይሄ ነው?
አዎ።
አይ ቀይ እንኳን አንፈልግም።
እሺ ቆንጆ
ቀይ እንጋግር፣ ቀይ እንጋግር። እሺ ስለዚህ ይሄ 105 ብር።
አዎ እሷ 105 ብር።
እሺ ሌላ?
አለች ቀጥላ 105 ብር እሷ።
ስንት?
ሰርገኛ ትባላለች 105 ብር።
ሰርገኛ መቶ ስንት?
105 ብር።
ይሄ 105 ብር።
አዎ።
ይሄ 105 ብር ጥቁር።
አዎ።
እሺ።
ቀጥሎ 110 ብር ትባላለች።
እሺ።
ትንሽ ጠቆር ትላለች፣ ቆንጆ ነች። ከዛ ደግሞ 115 አለች።
እሺ።
ቆንጆ ጤፍ አለ 130 ብር።
ያ ምን ይመስላል?
ስለዚህ ነጭ ጤፍ ስንጋግረው ነጭ የምንሆነው እኛ ነን የምንጋግረው ወንዶች ነን። ስለዚህ ስንጋግር ነጭ የሚሆነው ነገር የቱ ነው?
ይሄ ራሱ 130 ብር።
እርግጠኛ ነህ? ጋግረህ አይተኸዋል?
ኧረ ቆንጆ ነው።
ያው እሺ፣ ስለዚህ ይሄንን ትመዝንልናለህ ማለት ነው።
እሺ ስንት ኪሎ ነው ያገኘው?
ስንት ይበቃናል?
አራት ይበቃል። አምስት ላይ
አይ የተሰጠነው ገንዘብ ነው ግን የሚመስለው 130 ብር ነው።
አዎ 130 ብር።
በቃ ስለዚህ 10 ኪሎ አድርግልኝ።
10 ኪሎ ነው።
ያ አይበቃም?
አበዛም። እሺ
ዶ 10 ኪሎ ስለዚህ ይሄን ጤፍ በቃ እሺ 10 ኪሎ እሺ thank you።
10 ኪሎ ነው።
ስለዚህ መንፈታውንም ታግዘናለህ ማለት ነው። መንፋቱ
ችግር የለም።
እንዴት እንደሚነፋ ሙሉ የምንሰራው እኮ እኛ ነን።
ያው መንፋትማ ግድ ነው።
ሰላም አባት፣ እንዴት ነህ? የመጣነው ስንዴ ፈልገን ነው እና እስቲ አንደኛው ስንዴ ነው የምንፈልገው። እስኪ አንደኛውን አሳየን።
አንደኛ ጤፍ ይሄ ማለት አንደኛ
ይሄ ብቻ ነው ያለ ግን አቦ ስንዴ ብቻ ነው?
ይሄ ብቻ ነው።
ኧረ ተው አማራጭ የለውም።
አማራጭ ቆንጆ ጤፍ ነው። ቆንጆ ነው። ቆንጆ ስንዴ ነው።
እውነት የየት ሀገር ስንዴ ነው?
እ?
እንጃ ምን አውቃለሁ። የሀገር አሪፍ አሪፍ የሚባሉ ሀገሮች አሉ።
እንደዛ ይባላል እንዴ?
ምን አውቃለሁ ሲሉ
አይ ስንዴ ስንዴ ነው ግን
አይደለም ስልሽ ከየሀገሩ ይለያያል ስንዴ።
ዋናው ቆሻሻ ከሌለ ችግር የለውም።
ኧረ ቆንጆ ነው።
ኧረ እባክሽ። አይ አንተ እንደዛ
ለዳቦ ነው የምንፈልገው።
ያው ራሱ እኮ ዳቦ ይሆናል።
የሚበስል ነው ቶሎ።
ኧረ ቆንጆ ነው።
ግን እንትን አቧራ አለው በጣም።
ይወጣል።
ኧረ
ይወጣል።
ይወጣል።
ሌላ አማራጭ ግን ቢኖር ጥሩ ነበር። ቀጨጭ ይላል ስንዴው።
ቆንጆ ነው።
ስንት ነው?
ለዳቦ የሚሆን ሲጀመር እሱ ነው።
ይሄ ቆንጆ የሚባለው ይሄ ነው። ስንት ነው ዋጋው?
75።
ኧረ ተው አላስወደድክም።
75
ምን አልክ ወይ?
እንደዚህ ደርሷል እንዴ?
ኧረ እኔ ምን አውቃለሁ እኔ ሴትነቱን ትቼው ቆየሁ እኮ።
ሴትነቱን ትቼው አላለችም።
እኔ ምን አውቃለሁ ቆየሁ ከገዛው ብዬ እኮ ነው።
ግን በፊት እኔ የሆነ ጊዜ ገዛ ነበርና ስንት እያለ መሰለሽ 40 ብር ኧረ 30 ምናምን ብር እያለ።
እኔ በ18 ብር ዘመን ነው የማውቀው።
ጌታ ወይኔ ግን
እና አስተያየት አታደርግልንም አንተ ግን?
አስተያየት ነው።
ኧረ ተው ተው አስተያየት አድርግልንና እንውሰድ።
የምር አስተያየት ነው።
እ?
አስተያየት ነው።
ኧረ ለእኛ ግድ ነው አስተያየት
ቀንስልናለህ።
እኮ ቢሆን ደስ ይለኛል፣ ግን አስተያየት ነው ስለማያዋጣ ነው።
ማስፈጫ ግን ከዚህ ከራሱ ነው ወይስ?
ከራሱ ጋር ችግር
ኧረ እንደዛ ከሆነ እሺ በቃ።
እሺ በቃ ስንት እንውሰድ? ስንት ድፎ ነው? ምንድን ነው ድፎ?
ምን አውቃለሁ በገበር የምንጋግርበት ስንት ይበቃናል? 4 ኪሎ።
4 ኪሎ።
ይበቃል። እንደዛ ግን
አይበቃም ብለሽ ነው እንጨምርበት። ኧረ እንትን ሊጥ እንዳይሆን ደግሞ ሊጥ እንዳይሆን።
አይ አንድ ብቻ ነው የምንጋግረው፣ ሁለት ምናምን ከሆነ ሶስት ምናምን።
አይ ተይ፣ አንድ ይበቃናል። ተወደደ 75 ብር ገዝተን ሁለት ሶስት ዳቦ አይከብድም? ይቅርብናል።
ጋድ ያለሽ።
ሰደቅ በቃ 4 ኪሎ አድርግልን እሺ አባቴ። እሺ መዝንልን በቃ።
ዞር በሉ።
በደንብ
ናቲ ልጥረግልህ?
ይጥረጉት። ራሱ የሚሰሩ ስራማ ራሳቸው ነው የሚሰሩት።
እንደኛም እንሰራበታለን ብዬ እኮ ነው።
ቁጭ አድርገን ወልውላ የምር።
አንተ ስታረጅበት እየሰማሁ አይደለም እኮ ምንድን ነው ውስጥ የምትንተባተበው?
እኮ እናንተ እዚህ ጋር ቁጭ በሉና በእናንተ ወልውል።
ይሄንን እንስራ እንጂ።
እባክሽ ያምርብሻል።
ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው?
በዛ
እንትን ይሄ ከስር አይደለም እንትኑን ያወርድልናል እሱ። እሺ ምን ላይ ልናደርገው ነው? ነይ አንቺ እንትን ላምጣ። ይኸው ይሄ ነው፣ ይሄ ነው፣ ይሄ ነው።
ኧረ መጀመሪያ እንዲህ ምናምን ነገር ነበረ።
ይሄ ጤፍ አይደለም እባክሽ። ይሄ ጤፍ ነው። ምን ሆነሽ ነው? እዚህ ላይ
ዞር በል ወደዛ አድርጉ።
እስኪ አንተ ደግሞ ወደዛ እስኪ
ይሄ የእኛ ቦታ ነው። ዞር በል።
ይኸው።
አንቺ ባለሙያ ነሽ። ወደዚህ ግን ወደ ጤፉ
ናቲ ልፍ በል ወደዛ። አያያዝ ያስጠላል። ምንድን ነው?
ኧረ በእናትህ ለእግርም ጭምር ነው።
ወደዚህ እዚህ ላይ ትደፊልኛለሽ። እንደዚህ ነው። አይ እንደተነፈሰ አይደለም ምንድን ነው የምትይው?
ጨረስና ይበቃዋል።
በቃ አንጥሪና ለራስሽ አበጥሪና ለራስሽ ተጠቀመሽ።
አንተ
አንተ ወደኛ ታምጣ በኋላ ምዛው
ዝም በሉ እስኪ በእናትህ።
እና ታዲያ
ከመጀመሪያው ነው ግን ስንዴ በዚህ እንዲህ የሚደረገው?
ይደረጋል።
እኔ እንትን ሲደረግ ነው የማውቀው ሲለቀም።
ግን ኧረ ወደዛ አድርጉብን። የእኛ እኮ ጤፍ ነው፣ ልታቆሽሹ ነው እንዴ?
የእኛም ስንዴ ነው አባ። 75 ብር ነው የገዛነው።
እንጀራ እኮ ነው።
ኧረ እንዴት ነው የሚነፈሰው? መቅዲ
ማናት ነው የምር ዝም ብለህ
ይበጠራል ድጋሚ ይበጠራል።
ስሚ መቅዲ ማን አልችልም ማንፈስ እግዚአብሔር።
ስንት ጊዜ ነው?
ሁለተኛ ይባላል።
ስንት ጊዜ ነው?
ሁለተኛ?
ሁለቴ ነው የሚባለው።
በቃ ሁለተኛ ነው የማመጣው።
እንካ በጥርሽ ቶሎ በል አስገባ።
ኧረ ሙያ አለ ተጠቀሚበት ተሸከመብሽ ነው እንጂ።
ደግሞ ለድፎ ዳቦ እኛ ስንት ደፍተናል።
ምን ደፍተሻል?
ወይኔ ማይኩ ተበላሸብኝ እንጂ።
ወይኔ ጉዴ! ሂጂ እስኪ ወደዛ ቀባሽ። ስሚ
ቆይ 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 እንደዚህ
አይ ይበቃዋል።
ኧረ ደፋሽ። እስኪ የት ድረስ እንደምትሄጂ ለምን እስከዛ ድረስ የምትሄጂው?
እንደዚህ ነው የሚበጠረው።
አትድፊ።
በቃ በቃ እሱን አድርግ በቃ።
አማን ምን
ቆይ ቆይ
እንደ ቅድሙ አይደለም። እንደ ቅድሙ አይደለም። እንደ ቅድሙ አይደለም።
ቆይ ማዘሩ
አይወርድም። አፈሩ ከስር ነው የሚወርደው። ከላይ ደግሞ እንትን ማለት ነው ገለባው።
እንዲህ ምናምን ነገር
ሰፌድ ላይ
ኧረ የለውም ቆሻሻ ምንድን ነው? ድንጋይ ችግር የለውም።
ድንጋይ ልንበላ ነው።
ዝም ብሎ ማውጣት
ኧረ እዚህ ላይ አድርግ፣ እዚህ መሬት አድርግ።
በቃ አችሁ በእናትህ።
አማን እዚህ ላይ አታርግ
አትጩ እስኪ ዝም ብለህ
እኮ እዛ ጋር እዚህ ጋር አታርግ።
የሆነ በቃ እኔ እንጃ።
እንልቀመው። በቃ እያቸው እስኪ።
ኧረ አደባለቀው።
አዎ
ወፍጮ ቤት እራሱ ሄደው አያውቁም።
ሰፌድ እንትን ላምጣ፣ ማዳበሪያ ላይ ላምጣና ማዳበሪያ ላይ ልቀመው።
እኮ እንደዚህ እንደዚህ አድርገው እሺ
ማዳበሪያ እዩ ድንጋይ አለ።
በቃ
ያን 75 ብር ገዛሁት ብለሽ ልትሞቺ ነው እንዴ? ሳድግ ድንጋይ እንብላኛ።
ኧረ ተው እስኪ።
አይደለም እህል ነው የእህል ዘር
እንደዚህ ነው ፈርተህ ነበረ።
ድንጋይ
አዎ
ጎግል ላይ ቁጭ ብዬ ሳይ የነበረው ምንድን ነው አዳሪ?
ኧረ ደግሞ ቆይ አምጪ፣ የእውነት ቆይ ማዳበሪያ አምጪ ከዛ እኔ ላምስ
By the way አብሮ አደግን እና ከውጭ ቤት እየጠራሁ ነው። ሁሌ ዱቄት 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 ነው በቃ ሁሌ እንደተሰደበ።
ነይ እስኪ እንዴት ነው ያነፈስሽው ቅድም?
ኧረ massage massage እያደረኩ
ሞያ ማለት ነው። ሙያ አታቁሙ እንጂ እንዲህ ይደረጋል።
ነይ ነይ እንደሷ ጭራሽ ያን እንትን አንጠርጥሪ። Thank you ጎሽ አንጠርጥሪ።
በቃ ምንድን ነው አይመጣም ቆሻሻው።
ሌላ ቦታ
ሂጂ አምጪ አንቺ።
እህል እኮ ነው የተንጠረጠረልህ። አምጪ ቆይ እኔ
ወደ ጠጋ ብላ መኖሯ
ቆይ እስኪ ኧረ ጌታ እንትን ነው ቆይ ቆይ።
አታስፈልጊው። 75 ብር ነው የተገዛው እኮ።
75 ብር 75።
እስኪ ቆይ ቆይ ዳቦ ስንት እንደምንገዛ አስቢ።
ስንት ብር ነበር?
ኧረ ንገረን።
የሚወጣ ነገር አለ።
እሺ ማዳበሪያ ላምጣና ማዳበሪያ
አንዴ ያሳየናል እኮ ና አንዴ ያሳየና እዚህ ጋር ኧረ አንዴ ያሳየን።
እንደዚህ ነው የሚባለው።
እኛንም ታሳየናለህ። እንደዚህ ከሆነ
ምን እናንተ ሴት አላችሁ እንዴ? እናንተ እኛና እናንተ አንድ አይደል?
ሲጀመር ወንዶች ነው የሚሰሩ።
አየህ እኔ የሆነ ነገር አውጥቼ ነበር። ይኸው እዚህ ጋር
በቃ ይልቅ እዛው ላይ ልቀም።
ይሄ ነው በቃ ዝም ብሎ ማሳጅ ያደርጋል።
እኮ ቆይ ልቀመዋ። ቆይ ይለቀም። አንቺ አመረሽ አመረሽ?
አይ በጣም የሆነ
ይሄ ድንጋይ ነው።
ቀላል ተሸነፋታለህ። እነዚህ እኮ ሴት
ኧረ ልቀሙት እናንተ።
እስኪ ለፋታ አታፋብን።
ዛሬ ወንድነታችን ነው የምናሳየው።
አንተ እስኪ አሳየኝ።
መጠቅለል መሰለሽ እንዴ ስንዴ መልቀም?
ተው ናቲ ተው። እኔ አንተን አላውቅም ማለት እንዴት እንዳያስከው አላውቅም። ቆይ
ያማል ታዲያ ግን ስራ ነው። ምን እናደርጋለን?
ጀመረሽ?
Sinus አለብኝ ታውቂያለሽ። ወፍጮ ቤት allergic ነው።
እውነት አንቺ ትላለች ለሴቶች ለዛ ነው። ቆይ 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 ተደፋ እባክሽ ቆይ። ኧረ በቃሽ። ቆይ አንቺ ለማንፈስ እስኪ አንቺ ወዴት ነው? ኧረ ወደዚህ ነይ ወደዚህ።
ውጭ ነው።
ኧረ እባክሽ ይደፋል ያልቃል እዚህ።
በእጃችን እንደዚህ እናንሳው ነው እኮ እናንሳው እንደዚህ ነው።
የእነሱ ጤፍ እዚህ ምን ይሰራል? አንተ ናቲ ጤፋችሁ እዚህ ምን ይሰራል?
ሙያቸውን አየሽ?
የተጠረገ ነው።
ሙያቸውን አየሽ?
የተጠረገ ነው። ይሄ እኮ ጤፍ ነው።
ተንኮለኛ ናቸው እናንተ።
ይሄ አይተሃል? ይሄ እኮ ጤፍ ነው የሚደፋ አይደለም። ይኸው
አበጥሪ።
እሱ የሚፈጠር ነው እንደዚህ
የሚበጠር ነው። ስንዴው ጋር ተቀላቀለ እኮ ታዲያ። ዋይ
አንቺ ለምንድን ነው የምትነግሪው?
እንዴ እስኪ ከኛ ስንዴ ጋር እየተቀላቀለ ስንዴያችን እኮ ባከነ። እኔ ድንገት ታያለሽ።
እንወስደዋለን፣ እንቀላቅለዋለን።
ስንዴ ጤፉን አብረን እንጋግረው ጥሩ ይሆናል።
ስፖርት ቤት ከምንሰራ ይሄንን ብንሰራ በጣም የሚገርም ስራ ነው። የምሬን።
ኧረ በእኔ ልጁ አልወጣም።
በቃ ወጥቷል።
አልወጣም።
ኧረ ይሄ ምንድን ነው የሚሰራው?
ቶሎ ቶሎ እንቀሚና እንቅደማቸው።
አንተ ማዕድን እየፈለክ ወርቅ ምናምን
ካውጣ ናሽ ነው ሁለት እንደዚህ እናድርግ።
አንቺ
ኧረ እንደሱ አይደለም። እንደዚህ ሮል
ቆይ እስኪ
ምንድን ነው አንተ?
ኧረ ማን አይወጣም። በማርያም የሆነ ነገር እናድርግ።
መቅዲ ፈሶ አለቀ እኮ።
ምን ይመስላል?
ከኋላ እንደዚህ ታደርግ።
ቆይ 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 አነሳት። በዝቶ እኮ ነው፣ በዝቶ እኮ ነው። ቆይ እሺ፣ መጥረጊያ ላምጣ።
አንተ ይሄ 1 ኪሎ ጤፍ ነው ያነሳሁት። እሺ ለሁለት እናድርገው እንደ ቅድማችን ነው።
ስሚ ግን እንዴት ነው የምንለያየው? ይሄን ጤፍ እና ስንዴ 1 ኪሎ እኮ ነው እዚህ ጋር የተቀላቀለ። አንቺ ምን ሆነሽ ነው?
በስመ አብ ጀግኖች ወንዶች ሲባሉ በጋራ ሲሰሩ በቃ ይኸው ወይኔ ወጥቶ ነበር።
ወጥቶ ገባ።
ኧረ ቆይ ቆይ በእናትህ ኧረ ደዋል።
አዎ ወጥቷል ወጥቷል።
ናቲ መቤቴን በቃ አሁን መቤቴን እንዲህ ምንድን ነው እየመነዘረው ነው? አታበላሽው።
ገባና እዚህ ጋር
መቅዲ ቆይ
በቃ በቃ።
በቃ እሺ እናስባ በቃ።
እቺ ይኸኛውም
ይሄ አትጸዳም። ልጅ ሊያጸዳላችሁ ይገባል። የት ነው?
የኔ ይፈጨኛ፣ የኔ ይፈጨኛ እዚህ ጋር
ቀደም ቶሎ ቶሎ
በቃ ይሄን ማጽዳት አለብን። መጥረጊያ ነው።
በቃ ወደ ፊት ፊት የሚቀላቀል የት ነው ይሄኛው ደግሞ?
መጥረጊያ አምጣ።
የእሷን ትንሽ ታደርጊውና ይሄን እየቆራረጥሽ ትከትፊዋለሽ።
ኧረ ደፋችሁ እባክሽን።
ይሄ አይደረግም። ቆሻሻው ነው።
ና በተወደደ ጤፍ 1 ኪሎ እኮ ነው። ና እንደዚህ አድርግ።
አያልቅም እንዴ?
አንተ እንደዚህ አይደረግም።
ኧረ አንተ ከእንትኑ ጋር ቀላቀል። ይሄንን የምር እንዳታደርግ።
ጨምሮልን እንዳይሆን
እባክህ ስንዴ ጨምርና ዳቦ አሪፍ እንጀራ።
መልቀም ሲጀመር አልወድም።
ኧረ ሄዳል።
ኧረ እናንተ ምን ሆናችሁ ነው እንዴ?
ላሳይሽ መሰለኝ።
ስጩ ስጩ እስኪ ና አይ አይ ሞክረው፣ አይ ሞክረው። አንተ ቆይ
እያልፈልግም።
አይ በቃ የራስህ ስራ
አቤት።
ኧረ ብዬው ላሽንፍ የምሬን ነው።
ኧረ ሰዓት እየሄደብን ነው።
ኧረ አንተ እነሱን game አትጫወት ና ዝም ብለህ ራስህ።
እኔ እኮ አሳዝኖኝ
በቃ ኧረ መጥረጊያውን ሰብረዋል። ናቲ ምንድን ነው የሰበራችሁት? መጥረጊያ?
አልተሰበረም እባክሽ።
ገጣጥሞሽ እነሱ አንድ ላይ ተመልከት።
እሱ ዘፈኑ ነው።
የምን ዘፈን ነው? አንተ እዚህ ወፍጮ ቤት ቁጭ ብለህ
እሺ፣ ቶሎ በሉ ቶሎ በሉ። ዘፈን አለ።
አለ? ምን?
Look at me የሚል አለ። እናንተ እኮ ከሚዲያ የላችሁም። ይሄ እኮ ነው
አንተ
ሚዲያ ላይ ብትኖሩ አሁን እንደዚህ እንኳን ምናምን ነገር ይሄንን አታጡም።
ሚዲያ ላይ ከመሆናችን ነው እነዚህ ሙያዎች እንዴት እንደሚለቀም ተመልከት።
አንቺ ደግሞ ገጠር
ኧረ እስኪ ወሬውን ከእነሱ ጋር አታወራና እንስራ።
የምር
እናወራለን። ቆይ ገጠር እየኖርሽ የት ነው እኛ የምንኖረው?
አማን ጤፉን አለ። ቁጭ በል ቁጭ በል እሱ ጋር። ና እሺ፣ አምጣ አሁን እሱ ና መስ መስ ና እንደዚህ ያዝ እንደዚህ። ና እዚህ ላይ አድርገው። ና ፈቷ አፈር ብላ አፈር ያስበላ። ወይኔ ግን ሴቶች እንደዚህ ነው የሚሰሩት?
እኔ ምን አውቅላችኋለሁ?
የምር እንደዚህ ነው የሚሰሩት? እናቴ ቅርቤ፣ እናቴ ቅርቤ። አባ አድርቀው በቃ እረፍ።
ወደዛ አስገባው።
3 ኪሎ
መጨረሻ ነው።
አሁን በኋላ እንደዚህ አይነት ስራ አልሰራም። የምር እኔ በጣም ከባድ ስራ ነው ጤፍ ማስፈጨት። ስንዴው አሁን ይፈጫል።
ስንዴው ሴቶች ስንዴው ሴቶች
የምር እኔ በጣም ከባድ ስራ ነው ጤፍ ማስፈጨት። ስንዴው አሁን ይፈጫል።
ብዬ አስባለሁ። እንግዲህ እሱ ውድድሩ ላይ ነው። በኋላ አሁን እኮ ማስፈጨቱ ማሽን ነበር እኮ የሚያመጣው።
አዎ እንዴ አመጣጠን ነው።
ችግሩ ሲቦካ
አፈስ ነው እኮ አፈስን አመጣጠን እንዴ።
ምን እናመጣለን?
ኧረ ቆንጆ ነው።
የሆነ ቅመም ነው የጨመረችው።
አይደለም።
አመጣጠን
ይሄ ቆንጆ አድርገን ያስፈጨነው። ይገርምሻል።
እሺ ተመልካቾቻችን እንግዲህ ያያችሁትን ይመስል ነበር የሴቶቻችን እና የወንዶቻችን ሙያ። እስቲ አሁን ደግሞ እሱን እንጠይቀው ምን አይነት አስተያየት እንዳለው። እንዴት አያቸው?
ያ በእርግጥ ያየኋቸውም ሁሎችም ደህና ናቸው፣ ግን ሴቶች ትንሽ ይኸው እንደ ሴትነታቸው ከዚህ የበለጠ መስራትማ ይኖርባቸዋል ብዬ ተስፋ አድርገ ነበረ። ግን ከወንዶች ደግሞ ትንሽ ዝቅተኛ ሆነው አገኘኋቸው። ወንዶች ደግሞ ሞክሮት ማለት አስቦት የማያውቁ ስራ ሲሰሩ ትንሽ ከነሱ ደግሞ የተሻለ ስራ ሰርተዋል ብዬ አስባለሁ።
እንዴት ሴቶች ውስጥ ለምሳሌ ምን አይነት እንከን አገኘባቸው?
ያው በእርግጥ ሴቶች ትንሽ አሰራራቸው ላይ ሰርተው የማያውቁም ይሁን አላውቅም፣ ብቻ ግን ትንሽ እንዳቃጠለኝ ምናምን ትላለች አንዷ። አንዷ ደግሞ የሆነ አካፋ በአካፋም በእጃቸውም የሚያፍሱት ነገር አለ። ግን በአንድ ነገር ነው የሚታፈሰው፣ በአካፋ ነው የሚታፈሰው። ቀላል ሲሆን ነው በእርግጥ በእጅ የሚታፈሰው ወይም በፔስታል የሚደቅ ነው እንጂ በአካፋ ነው የሚታፈሰው ብዬ አስባለሁ።
እናመሰግናለን።
ችግር የለም።
ተመልካቾቻችን አሁን ደግሞ ቤት ገብቶ እስቲ አቦካካቸውን ደግሞ እናይላቸዋለን። ተከታተሉ። ተመልካቾቻችን አሁን ደግሞ ከወፍጮ ቤት ወደ ቤት ተመልሰናል። ወንዶችም ሴቶችም ዱቄታቸውን የሚያቦኩ ይሆናል። ተከታተሉ።
ና ታጠብ ራስን ሳሙና።
አንተ እንድሸነፍ ትፈልጋለህ ወይስ?
ችግር የለም አንሸነፍም። ሁለታችንም ታጠብና ከዛ እንትን እንላለን እኮ።
Okay፣ እዛ ላይ እናስብበት።
አዎ በደንብ ታጠብ፣ እዚህ እጅ ድረስ።
እኔ እንደማላወቀው ታውቃለህ።
ተው ችግር የለም እናቦካዋለን። አንተ ለማሸነፍ አንተ
በጣም የላወቃ
እንካ አስታጥበኝ። እሺ ተው እንደዚህ አይነት ቀልድ አትቀልድ።
ሌላ ነገር አለሽ።
አርግ አርግ ተው አርግ አርግ።
አንቺ ምንድን ነው ጀሶ ነው እንዴ የምታወቀው? በቃ
ኧረ አርግ በደንብ። ወይኔ በአንተ ግን ነበር ማውቃት ዛሬ። አሬም በቃ ንድፋት።
Process አንቺ በቃ ምንድን ነው በቃ የሆነ ነገር
አርግኝ።
ሚ ኡፍ።
ሂድ ውሃ አምጣ፣ እኔ እስከምነፋ ሂድ ቶሎ በል። ውሃ አምጣ ሂድ።
በስመ አብ።
እዚህ ጋር አድርገው ውሃ እንዲመችህ እሱን አድርገው ማለት ነው። ዱቄት አድርግ። በስመ አብ አንተ ግን ስራው ከባድ ነው እ
አይመስልም።
አይመስልም? ደስ ይላል። ነፋውታ። አይ ነፍቻለሁ። የምር ይኸው ከፈለክ እንደዚህ ይኸው የሚወጣው።
ሲጀምር ነፍታ አይደለም አንተ።
የምር ነፍቼ ነው። የምር ተነፍቶ ነው።
ስራው ከደበረኝ እኮ ደበረኝ ማለት ይችላል።
ነፍቼዋለሁ። አድርግ ዝም ብለህ። ኧረ አንተ አታፍስ እዚህ ጋር ቀስ በል።
አይበቃም።
ይበቃል።
አረ ጨርሱ እኮ ነው የተባልነው። አዎ እንካ እስኪ አንተ ንፋ። አንዴ ንፋ። ይኸው ቆሻሻው አየኸው? አድርግሽ። ምንድን ነው ይሄ ነገር? ጭቃ ነው እንዴ? ጭቃ ነው እንዴ? ስታመጣው ዋረክበት አትዋሽ ተናገር እስኪ። አርግ።
ያንተ ሙሉ እኮ ደፍተህ ጨረስከው።
እስኪ አርግ በእናትህ።
ኧረ ሰሃን ያላደርግም እናትህ።
አርግ አርግ አርግ። እንደዚህ ሲደረግ አይቻለሁ ትላለህ። ከዛ
ሴቶችን ታስንቂያቸዋለህ።
እናሸንፋቸው አንድ
ከሚባለው በላይ።
ቀዳዳው የቱ ጋር ነበር?
ሳስበው ዱቄቱ ራሱ ሾልኳል መሰለኝ።
ከነፌስታሉ ዘርግፈዋ እዚህ ጋር የመጨረሻ ስለሆነ። በስመ አብ አርግ።
ኧረ ቀዳዳ ነው።
እሺ አምጣው እዚህ ጋር ዘርግፈው።
በቃ ለምን ማንቡሩት እኮ
እሺ ቦት በቃ አይ እንደዚህ ዘርግፈው ችግር የለውም። ለምን ፌስታሉ ለምን ይበላሽ? ቆሻሻ እናደርግበታለን። ጎበዝ።
ስማ፣ በዚህ ምን ታስባለህ?
ወይ።
ማግባት ትጠብቅብሃለህ ወይስ አታገባም?
እንደ ሙያችን ነው። ከሙያ ውጭ ሌላ ነገር አይኖርም።
እኮ ታገባለህ አታገባም ማለት ነው።
ማግባት ምን ይቀራል እንዴ? ከዛሬ 6 ዓመት በኋላ ትላለህ።
አታስፈልግም እንዲህ እየሰራ።
ያው እሷ የውጭውን ስራ ትሰራለች፣ እኔ የቤቱን ስራ እሰራለሁ። እንቀያየራለን።
አሁን ገና ቀላል ያር።
በቃሽ፣ ውሃ አዘጋጅ አንተ። እዚህ ውስጥ የእርሾ አለ።
ግን የወንዙ ነው ይዤ የመጣሁት።
ከዛ ጋር አስቀምጩ። እዛ ጥግ ላይ ጋር ቅዳልኝ ቶሎ በል።
ሁሉም እኮ ጥግ ናቸው።
እሺ እንካ ይሄን ያዝ። ኧረ አንሳ። ውሃ አድርግልኝ። እርሾ በነገራችን ላይ አለ። ውሃ አድርግ። ትንሽ አርጫው። ከዛ ዱቄት እናድርግ። ውሃ አድርግበት ትንሽ ውሃ አድርግ በጆጉ ሁለት። በቃ ትንሽ ጨምርበት፣ ትንሽ ትንሽ በቃ በቃ። እርሾ ይበጠበጣል ትላለህ። ማቀይን ነው እኔ ማዘር ያሳየች ትላለህ። ከዛ ዱቄት እናድርግ። ዱቄት በደረቅ እጅ አድርግ። በቃው እቃውን አምጣው። አድርገው። ምንድን ነው? አረ በስነ ስርዓት በቃ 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 ይበቃል። የሚቦካው ራሱ ይመስለኝ እንደዚህ አድርገው እንደዚህ ነው የሚቦካው። ዱቄት ጨምርልኝ።
አንተ ገንፎ መሰለህ እንዴ? ቀስ በቀስ ነው የምጨምረው።
እንደዛ ነው እርሾ ምናምን ስላለ።
ሙሉ ለአንድ ላይ ጨምረን የምንጨርሰው ይሻላል።
እንትን አትል። ወይኔ ሳናሸውን ያደረግነው።
አልገባኝም። ማሸው
ይህ በደረቁ ሳናሸው ቡክት አደረግነው።
በደረቁ እንዲህ ነው የሚታሸው።
እ?
አንተ ሲሚንቶ አይደለም።
ቆይ ቆይ እንዳታደርግ ዱቄት ታደርጋለህ።
ኧረ እባክህ ትንሽ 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 ትንሽ።
ጭቃ አልተባልክም እኮ ሰው።
አይ ያው ጭቃ እንዳልሆነ አውቃለሁ፣ ግን ስጪ ቆይ እንደዚህ እንጂ ይሄ ነገር እንደዚህ ሲደረግ አይተህ ታውቃለህ? ስለዚህ ክዳኑን እጠብና ነው ሂድ ውጣ ነው። እሱ አይደለም ያ ነው። እጠበውና ነው ሂድ ውጣና እጠበው ውጭ ሂድ ውጣና እጠበውና ውጭ ውጭ እጠበው። እሺ ደፋ እሱ ጋር። አቤት አቤት፣ ወይኔ ጭምልቅልቅ አለ። ስማ ትዕግስት ስጠኝ ፈጣሪ። ወይኔ ጉዴ ፈላማ። ይሄ ሲቀር ውሃው ይፈሳል ታውቃለህ። ነገ ስንጋግር እንትን እንለዋለን። ከዚህ ውሃን ከስጠኝ ውሃ ስጠኝ። ይኸው አሁን እንታጠብ ወጥተን።
ውሃ እመጣለሁ። ቆይ እኔ እችን አዎ፣ ቀስ እያልሽ እንዳይበንብሽ ንፊ። አዎ፣ ቀስ።
ሳፏ ትንሽ ናት።
አይ ይበቃል። ቀስ አድርገሽ ንፊ። ወይ አምጪ እኔ ልንፋልሽ። አብኪ።
ቆያዡ።
ሁሉንም አናደርገውማ።
አዎ፣ ግማሹን አድርገውና ግማሽ ደግሞ በኋላ የምንለውስበት ይሆናል። ይለወስ የለ?
ምኑ?
ሊጡ ኩፍ ሲል ድጋሜ ሊጋገር ሲል ትንሽ ዱቄት አድርገሽበት መልሰሽ የምታወቂው ማለት ነው።
ኧረ እንዴ ሊጥ እኮ አይደለም፣ ይሄ እኮ ድፎ እኮ ነው።
እኮ እየደፋሽው ነው።
ድፎ አይደለም። እኔ
በቃ ወደ መሀል አድርገሽ እንትን በይ።
እሺ ይበቃል።
ይበቃናል።
ይበቃል።
አዎ።
አንድ አንድ አድርጋ ይበቃል።
ይበቃል። በቃ ነው አይዞሽ ነይ።
እሺ። ምንድን ነው?
እርሾ ነው።
ስኳር ልታደርጊ?
እርሾ።
በቃ ትንሽ ዝም ብለሽ አድርጊ እንደዚህ።
እንዴ ነው ብዙ። እሺ ቆይ።
ኧረ አይበዛም።
ነሽ እዚህ ላይ አድርጊው።
በቃ ይበቃል።
ትንሽ አድርጊበት። ኧረ ጌታ ሆይ አበዛሽ እኮ።
ኧረ ዝም ብለሽ አድርጊ።
በጣም ብዙ ነው። አንቺ ምን ሆነሽ ነው? ቆይ ቀንሺው።
ቆንጆ እኮ ነው፣ እንዲቦካ እኮ ነው።
በጣም እንትን ይላል እኮ ፍትፍት ማለት ምንድን ነው የሚያደርገው ሲበዛ ብቻ የሆነ ነገር ይፈጠራል። ግን የሙቅ ውሃ አይደል እንደሚደረገው ጨው።
ኧረ አይደለም፣ ዝም ብለሽ አቡኪ።
ጨው ሳይኖረው?
አዎ። ምንድን ነው በስነ ስርዓት አታቦኪውም እንዴ?
ይጓጉላል እኮ እዩ እስኪ።
ምንድን ነው የተፈጠረው? ቀጠለ?
አዎ በጣም የቀጠነ። እስኪ ምንድን ነው የሚሆነው? እንጀራ ምጋግረው እንጀራ ምጋግረው።
ጋድ አይ ምንም አይሆንም። እንዲህ ሲቦካ ይለጠጣል።
አነባበሩን አድርገው እንዴ?
አይ ድፎ ነው የተባልነው።
ድፎ ይሻላል።
So ድፎ ይሆናል ሲቦካ የሆነ የመሳሳብ ባህሪ ያለው።
አቀጠንሽዋ በጣም ቀጥኗል እኮ። እስኪ እየወፈረ የመጣ።
አዎ፣ እና ምንም አይሆንም። በእኔ ይሁንብሽ።
እሺ፣ ግን ይሄ እንዴት እንደምወፍር አላውቅም።
ይሄ ትንሽ ዱቄት እናድርግበት ይሆን?
ጌታ ሆይ።
ትንሽ እናድርግበት፣ ግድ የለሽም። ባይነፋ ምን ይሆናል ግን?
ምን ዝም ብለን ብናደርገው? አይ ይነፋ ተይ።
ትንሽ።
ኧረ ተይ ንፉ በእግዚአብሔር ተይ።
እኔ እኮ ጥቅሙ አይታየኝም። ማክሰር እኮ ነው
መንፋት
ማለት ስልሽ።
እውነትሽን ነው። አንቺ 75 ብሩ ስታስቢ መክሰር ነው ትዝ የሚልሽ።
እንዴት ትቀልጃለሽ እንዴ? ምንም እህል ነው። የእህል ዘሮች ደግሞ normal ናቸው።
አዎ ቢበላም ችግር የለውም። አቧራው መጨረሻ ላይ ታይዋለሽ።
ኧረ የምን አቧራ!
በቃ አሁን አሪፍ ነው ለመሰለኝ። ተይ እስኪ
አሁን ያበደ ነው የሚሆነው። እንዲህ ጸዳ ጸዳ አድርጊ ትንሽ። አዎ
ሙያ ላይ ግን እንዴት ነው ስታይኝ አያያዜ?
ቆንጆ እውነት እንዴ!
ቆንጆ ነው።
በወንዶቹማ ከተሸነፍን እውነት እኔ አስይዝሻለሁ።
አልታማም፣ አንሸነፍም። እመኚኝ የሚገርም ዳቦ ጋግረን ነው የምናበላቸው።
እንዴ ትቀልጃለሽ እንዴ?
ስሚ ግን ጨው
ጨው ይደረጋል ሊቦ አይደለም፣ መጨረሻ ላይ ሊቦ ቦክቶ ነው
አይደረግ በጥብጠን እናድርግበት። እንዴት ነው የምናደርገው?
እንደዛ ይሻላል። አይ እንደዛ ሳይሆን ጨው ሼት ነው ያለው።
ጨው አላደረግንም። ምን
ተይው፣ አይ ምንም አይሆንም እኮ ልንደፋው ስል ራሱ ከላይ እንደዚህ እንደዚህ አድርገን ማድረግ እንችላለን። እንደዛም ይቻላል። አብኪ ችግር የለውም።
እሺ ያወቀው እኮ ነው።
ደግሞ በደንብ መታሸት አለበት። ይሄ ክንድ ለዚህ ካልሆነ ለመቼ ይሆናል?
ያወቀው እንዳታስቢ።
እሺ እንዲህ ሽት ነው።
እንዴት ለሁለት
እኔ እንግባበት ካልሆነ ልግባ እንዴ?
ግቢ ነው የበጉ።
ቆይ ላግዝሽ፣ ውጭ ቆይ ላግዝሽ። እንዴት እንደሆነ እልሽ
እሺ ከእጄ ላይ ነው እጄ ላይ ያለው አይሻልም?
እልሽ።
ግማሹ እጄ ላይ ነው ያለው። እጄ ላይ ያለው ግማሹ እጄ ላይ ነው። ውሰጂ ነው የምልሽ። ራዲያ
አይ ምንድን ነው ይሳሳባል አይደል?
ይሳሳባል። ስንዴ አይደለ ነው።
እልሽ እንዲህ ድቁስ ሲደረግ ምንድነው አይሰባበርም ነው ምንድነው ይባላል። አዎ አንቺ አስቀረኝ እኮ ውስጥ ቀረው። ጨርሰናል። አሁን ምንድነው መታሸው ያልሽው እዚህ ጋር ነው የሚታሸው?
የሚታሸው አይደለም ኩፍ ካለ በኋላ ሲጋገር ማለት ነው።
ምንድነው እንትን የምትነፈራረቂው? አቦ ስራ መሰለኝ።
አይ ምን አድርግሽ ዱቄት በቃ ይበቃዋል። በኋላ አድርግልሽ
አሁን ይሄ ማለት እንትን ይላል ኩፍ ሲል አሁን
ይጋገራል።
ይስተካከላል ሁሉም።
እሺ በኋላ አድርግልሽ ለእጅ
በቃ
እጅሽን ጠራርጊ።
እንደዚህ ነው። አርጊ።
እዚህ ነው የምታጠቢው? እዚህ ላይ የምታጠቢው?
እንደዚህ ነው የሚደረገው። በቃ
ይሄ ዳርዳር እንደዚሁ እስኪ እጄ ላይ ያሉን ጠራርጊያቸው ውሰጃቸው እንዳለ ግማሽ ዳቦ እጄ ላይ ቀረ። ሴትዮ ወይ ጨምሪልኝ።
ወይኔ ዕቃ ታቦካካል።
ኧረ ቆይ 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 ውሃ በቃሽ።
አንቺ ግን ስንት ያቡክተሻል?
አይደለም እጄ ላይ ያለው እስኪ ግማሽ በቃ ይሄኛውን እናጽዳው አብረን። አይ
አይ ኩፍ ሲል ደግሞ ወደ ላይ ስለሚሄድ ምንም እንትን አይሆንም።
በቃ እሺ በቃ በቃ በቃ
ይበቃዋል። እንትን ይበል እንደዚህ ትንሽ።
ምን ለእርሾነት ትፈልጊዋለሽ? ከላይ ያለው
አይ እንዲህ አይ ምንም አይሆንም።
ለእርሾ ምንም አይልም።
በቃ ቆንጆ ነው።
በቃ ዳቦ ጨው ከላይ ነስነስ እናደርግበታለን በኋላ ልንጋግር ስንል ማለት ነው።
አይ ልንጋግር ልንደፋው ስንል አብረን በውሃም ቢሆን እንደዚህ እንደዚህ አድርገን ቀልቀል አድርገን ማድረግ ነው።
በቃ እሺ በቃ ትሪውን አምጪና እንጋግረው።
ያበደ ነው። ቆይ አሁን
በቃ እዛ ጋር
እዛ ጋር ይሁን እዚች ጋር ይሁን
እሱ ጋር እዛ ላይ አድርጊ። በቃ እዚህ ጋር
በቃ አይ እዚች ጋር እንዲወካ እዚህ ጋር ይሻላል። ምድር ላይ ሲሆን አይቦካም ይባላል።
አይ እሺ
ከፍ ሲል ነው የሚቦካ።
በቃ እንደዚህ
አዎ በቃ ከወንዶችማ 10 እጥፍ እኛ እንሻላለንና
እንደዚህ ነው። ቆንጆ ቆንጆ።
በቃ እኔ እንድታጣጠፍ።
እሺ እንግዲህ ተመልካቾቻችን ወንዶቹም ሴቶቹም ያመጡትን ዱቄት አብኩተዋል። ያው እንግዲህ ሴቶቹ